የዶክተርስ ኢትዮጵያ ፕሮግራም ስፖንሰር ያደረገላችሁ
ሀያት ሆስፒታል ሜዲካል ኮሌጅ። ሀያት ሆስፒታል ሜዲካል ኮሌጅ፣ ጤና ካለ ሁሉም አለ። ላለፉት በርካታ ዓመታት በጥራት ሲያገለግላችሁ የምታውቁት ሆስፒታላችን አሁን ደግሞ በአዲስ ማኔጅመንት ዘመኑን በዋጁ የሕክምና ቴክኖሎጂዎችና በሙያቸው አንቱታን ባተረፉ ስፔሻሊስት ሐኪሞች በአዲስ መልክ ተደራጅቶ የእናንተን ጤና ለመጠበቅ በትጋት እየሰራ ነው። ለውስጥ ደዌ፣ ለማህፀንና ጽንስ፣ ለህፃናት ሕክምና፣ ለጥርስ ሕክምና፣ ለሽንት ቧንቧ፣ ለአንጎልና ህብለሰረሰር፣ ለልዩ ልዩ ቀዶ ሕክምናዎች፣ ለኩላሊት እጥበትና ለጽኑ ህሙማን ሕክምና ሀያት፣ እንዲሁም የሜዲካል ሙሉ ምርመራና ለድርጅቶች የዱቤ ሕክምና አገልግሎት ከተሟላ የ24 ሰዓት የላብራቶሪ፣ የፋርማሲና የአምቡላንስ አገልግሎት ጋር ይምጡ። ህመሞን በሚያስረሳ ትህትና ተስተናግደው በውብና ጽዱ የመኝታ ክፍሎቻችን የላቀ ሕክምና አግኝተው በጤና ይመለሳሉ። የተሻለ የሕክምና አገልግሎት ለተሻለ ጤናማ ህይወት። ሀያት ሆስፒታል ሜዲካል ኮሌጅ።
ፕሮግራማችን ተከታታዮች፣ ዛሬ ደግሞ እንግዲህ ዶክተር ኤልያስ በመካከላችን አለ። ከእናንተ ከተመልካቻችን የተነሳን ጥያቄ እሱ ማብራሪያ ይሰጥልናል ማለት ነው። የፕሮግራማችን ደግሞ ቤተኛ የሆኑ ዶክተር ቃል ኪዳንና ዶክተር ዮሐንስ፣ እኔም ደግሞ ዶክተር ናሆም አለሁ ማለት ነው። ከእናንተ ከተመልካቾቻችን በ social media ዎች በኩል ጥያቄዎችን እንግዲህ ስትልኩልን ነበረ። እነዚህን ጥያቄዎች ደግሞ በደንብ አቀናጅተን በሙያው ባሉ ሰዎች ማብራሪያ እንሰጣለን። ዛሬ ዶክተር ኤልያስ አለ። ዶክተር ኤልያስ ከአንድ ተመልካቻችን የተነሳውን ጥያቄ ከመለሰልን በኋላ እሱን እንሸኘዋለን ማለት ነው። ከአንድ ተመልካቻችን እንግዲህ የተነሳው ጥያቄ የኮሌስትሮል ህመም እንዴት ይከሰታል? እንዴትስ መከላከል ይቻላል? መፍትሄዎች እስካሉ ነው የሚለው። ያው ኮሌስትሮል ሁላችንም አለን። ህመም የሚሆነው እንግዲህ ነገሮች እንግዲህ ሲበዙ ነው አይደለ? የበዛ ነገር ነው እንግዲህ መቼም የበዛ ነገር አስቸጋሪ ነው እንጂ ኮሌስትሮል አለ። በተለይ ደግሞ በሴቶች አለ አይደል? ሴቶች ላይ የሴቶች ጉዳይ ሲነሳ በጣም ነው።
የሴቶች ጉዳይ ሲነሳ በምክንያት ይሁን አይነት
ኮሌስትሮል አካላችን በጣም አስፈላጊ የሆነ ንጥረ ነገር ነው።
በጣም ግን ሲበዛ ነው እንግዲህ በዝቶ ሲንገዋለል ነው።
ዶክተር ኤልያስ ሳሙኤል እባላለሁ። የምሰራው ሀያት ጀነራል ሆስፒታል ነው። Internist ነኝ። ጥያቄውን ሰምቻለሁ። በነገራችን ላይ የኮሌስትሮል ህመም የሚባል ነገር የለም። ኮሌስትሮል መጠኑ ሲጨምር የሚያመጣው የጤና ጠንቅ በሚለው ቢስተካከል ጥሩ ነው። ግን ህብረተሰባችን ውስጥ ኮሌስትሮል ሲጨምር ህመም ያመጣል የሚል ግንዛቤ አለ። አንዳንዶች ሲመጡ ሰውነቴን ቆረጣጠመኝ፣ ድካም ይሰማኛል፣ ኮሌስትሮል ጨምሯል መሰለኝ ብለው ይመጣሉ። ኮሌስትሮል መጨመሩ በራሱ ህመም አያመጣም። የኮሌስትሮል መጨመር በሂደት የሚያመጣው ከፍተኛ የጤና ጠንቅ አለ፣ የሰው ልጅን ህይወት እስከ መቅጠፍ የሚያመጣ። ይህንን ነው አንድ ግንዛቤ ህብረተሰቡ እንዲወስድ ማድረግ የምፈልገው። ሌላው ኮሌስትሮል ይባላል እንጂ ሰውነታችን ውስጥ ብዙ አይነት ቅባቶች አሉ እና ኮሌስትሮል አንዱ ቅባት ነው። ሁለት ዋና ዋና የቅባት አይነቶች አሉ። ኮሌስትሮል እና triglyceride በመባል ይታወቃሉ። ሌሎች ቅባቶችም አሉ። Phospholipids፣ በበርካታ fatty acid ኦች አሉ። ግን ትኩረት የሚስቡትና ከጤና ጋር ቀጥተኛ ቁርኝት ያላቸው ኮሌስትሮል እና triglyceride የሚባሉት ቅባቶች ናቸው። የሰውነታችን 25% ኡ ክብደት ቅባት ነው እና ኮሌስትሮል እንዳልኳችሁ ኮሌስትሮል እና triglyceride ዋና ዋና ቅባቶች ናቸው። ኮሌስትሮል ለሰውነታችን ብዙ ተግባራት ይሰጣል። አንደኛው cell membrane ኦቻችን ወይም የሴሎቻችን ሽፋን የተገነባው በኮሌስትሮል፣ almost 90% የሚሆነው cell membrane ኦቻችን ስሪቱ ኮሌስትሮል ነው። ሌላው ኮሌስትሮል የተለያዩ ሆርሞኖች በተለይ ስቴሮይድ ሆርሞኖችን ለመስራት ያገለግላል። Estrogen፣ progesterone፣ testosterone ዋናው ግብአት ኮሌስትሮል ነው። ሐሞታችን የሚያመነጨው፣ ጉበታችን የሚያመነጨው bile acid ሐሞት ዋናው ግብአቱ ኮሌስትሮል ነው። ኮሌስትሮል ዋና ጥቅሙ ነው። Triglyceride ደግሞ የሰውነታችን ሙቀትና ኃይል ሰጪ ዋነኛው ቅባት triglyceride ነው። እንዲያውም ከካርቦሃይድሬት ይልቅ ከፍተኛ ሙቀትና energy የምናገኘው ከ triglyceride ነው።
ዋና ዋና የሰውነታችን ክፍል እንደ ልብ የመሳሰሉት የሚሰሩት ከ triglyceride በሚገኘው energy ነው። ከፍተኛ የሆነ የሙቀትና የ energy ክምችት ዲፖ የሰውነታችን triglyceride ነው። በጣም ከፍተኛ ክምችት አለ። ምግብ ሳንበላ 2-3 ቀን ብንቆይ እየመነዘረ ነው የምንበላው ማለት ነው። እና ይሄ ነገር አለ። አሁን ወደ ዋና ጉዳይ እየመጣን ነው እንግዲህ። እና እነዚህ ቅባቶች ሰውነታችን ውስጥ፣ ደማችን ውስጥ ስራቸውን ለመተግበር ደማችን ውስጥ ነው የሚዘዋወሩት። ያው ደማችን ውስጥ በተወሰነ መልኩ መጠን በሁላችንም ውስጥ አሉ። ግን መጠናቸው ከመጠን ሲያልፍ ነው የጤና ጠንቅ የሚሆኑት። By the way የኮሌስትሮል ወይም የቅባት መጠን መጨመር በጣም በስፋት የሚገኝ ችግር ነው። በዓለማችን 40% የሚሆን ሰው ኮሌስትሮሉ ከፍ ያለ ነው፣ መጠን ጥናቶች የሚያሳዩት እና ከፍተኛ ነው። ደማችን ውስጥ ቅባት እንዴት ይከሰታል? በሁለት መልኩ ይከሰታል። አንደኛው በምንበላው ምግብ፣ ብዙ ቅባት ለረጅም ጊዜ ከበላን፣ እንቅስቃሴ ማናደርግ ከሆነ ደማችን ውስጥ ያለው ቅባት ኮሌስትሮልም ሆነ triglyceride እየጨመረ ይመጣል። ሁለተኛው ጉበታችን የሚያመነጨው ነው። ጉበታችን ዋነኛ ከኮሌስትሮል metabolism ጋር ቀንደኛ ስራ የሚሰራ አካላችን ነው። የተለያዩ ቅባቶችን እየሰራ ወደ ደማችን ውስጥ ያስገባል እና ስለዚህ ደማችን ውስጥ ያለው ቅባት በሁለት መልኩ ነው የሚጨምረው። ስለዚህ አንዳንድ ሰዎች ታካሚዎች ይመጡና እኔ አልበላም፣ ስጋ አልበላም፣ ምን አልበላም፣ እንዴት ነው ኮሌስትሮል እንደዚህ የሚጨምር ይላሉ። እነሱ እንግዲህ ከምግብ ጋር የተያዘ አይደለም። ጉበታቸው ከመጠን ያለፈ ቅባት እየሰራ ወደ ደም ውስጥ ስለሚያስተላልፍ ነው። ይህንን ከግንዛቤ ማስገባት አለብን እና ኮሌስትሮል ወይም ቅባቶች በአጠቃላይ ደማችን ሲዘዋወሩ አይሟሙም፣ insoluble ናቸው በተፈጥሮ። እንዲሟሙ ከፕሮቲን ጋር መጣበቅ ወይም መዋሃድ አለባቸው። ይህንን በሕክምናው እነዚህም ፕሮቲኖች lipoproteins እንላቸዋለን። መዋሃድ ሲባል almost ውህድ ፈጥረው ነው። ውህድ ሲፈጥሩ ይሟሟሉ። Lipoprotein ኑ ያለ ኮሌስትሮል ያለ ቅባት ብቻውን አይንቀሳቀስም፣ አይሰራም። ኮሌስትሮል ወይም ማንኛውም ቅባት triglyceride ደግሞ ሌሎችም ቅባቶች ያለ lipoprotein አይንቀሳቀሱም። ስለዚህ እጅና ጓንት ናቸው። ጓንቱን ኮሌስትሮል አድርገው እጅን lipoprotein አድርገው ጓንት ብቻውን ስራ ብቻ አይሰራም። ስታደርገው ግን አብሮ ይሰራል። ልክ ሁለቱ ሲዋሃዱ ያ ቅባት ይሟሟል። ስለዚህ ወደ ተፈለገበት ቦታ ይሄድና የተፈለገውን ስራ ይሰራል። ስለዚህ እነዚህ lipoprotein ኖች ብዙ በርካታ አይነት lipoprotein ኖች አሉ። እንደ density ያቸው፣ እንደ በአማርኛ የለውም density፣ የጥግጋት መጠን ባህሪያቸው ይለያያል።
ጥሩ ቃል ነው እንደውም።
High school በደንብ attention የታሰብቶ የተማረ ሰው ያስታውቃል። ጥግጋት መጠን።
እና high density፣ low density፣ very low density ያሉ ብዙ በርካታ የ lipoprotein አይነቶች አሉ። እነዚህ lipoprotein ኖች የሚሸከሟቸው ኮሌስትሮሎች እንደ ባህሪያቸው የራሳቸው ኮሌስትሮሎች አላቸው። Low density lipoprotein የምንለው አብዛኛውን ኮሌስትሮላችንን ከ65% በላይ ኮሌስትሮላችንን የሚሸከመው ነው። ስራው ምንድን ነው? ከጉበት ኮሌስትሮል እየሰበሰበ ወደ ተለያየ የሰውነት ክፍል ማዳረስ ነው። አቀባይ ነው። ይሄ አደገኛው ኮሌስትሮል ነው። LDL cholesterol የምንለው አደገኛው atherogenic እንለዋለን። ማለት እየሄደ የሚጋግረው፣ ደም ስር ውስጥ እየሄደ የሚጋግረው ኮሌስትሮል LDL cholesterol ነው። ስለዚህ ያው በዘልማድ bad cholesterol፣ መጥፎ አይነት ኮሌስትሮል የምንለው ነው። HDL cholesterol ደግሞ high density lipoprotein ጥቂት ኮሌስትሮል ነው የሚይዘው። ስራው ከሰውነት ክፍላችን ኮሌስትሮል እየሰበሰበ ወደ ጉበት የሚመልሰው መላሽ ነው። Reverse transporter ነው። ይሄ ደግሞ protective ነው። ይሄኛው የወሰደውን ያኛው ይመልሳል እና high density cholesterol የምንለው መላሽ ነው። Reverse transporter ነው። Protective ነው። ኮሌስትሮል እንዳንጎዳ እየሰበሰበ ወደ ጉበት የሚመልስ ነው እና protective ነው። መጠኑ እንዲጨምር የምንፈልገው የኮሌስትሮል አይነት ነው ይሄ high density። Very low density lipoprotein triglyceride የሚባለው ስብ የሚያመላልሰው lipoprotein ነው። እንግዲህ አሁን የቅባት መጨመር ማለት ምን ማለት ነው? Normally አንዱ የኮሌስትሮል መጠን በተወሰነ መልኩ ሊጨምር ይችላል፣ ወይ ኮሌስትሮል ወይ triglyceride ኣችን። እሱ በመጠኑ ሲጨምር በተወሰነ መጠን hyperlipidemia ነው የምንለው። ምናልባት ለጤና ብዙም ችግር አይፈጥርም። አንዳንዴ ሰዎች ታካሚዎች ይመጣሉ፣ ትንሽ ጨመረ ይላሉ። ትንሽ መጨመሩ ክፋት የለውም። ግን dyslipidemia ምንድን ነው? Hyperlipidemia በመጠኑ መጨመር፣ dyslipidemia የሚለው ሕክምና ቃል ኮሌስትሮላችን ለጤና ጠንቅ በሚሆን መልኩ በከፍተኛ ሁኔታ ሲጨምር እና ሲዘበራረቅ dyslipidemia እንለዋለን። ማለት total cholesterol ኣችን በጣም ሲጨምር፣ ይሄ bad cholesterol LDL cholesterol የምንለው በጣም ሲጨምር እና HDL ወይም good cholesterol የሚለው በጣም ሲወርድ፣ ሶስቱ አንድ ላይ ሲከሰት በሕክምናው dyslipidemia እንለዋለን። Dyslipidemia እንዴት ይከሰታል? አሁንም በሁለት መልኩ ይከሰታል። Exogenous factors፣ endogenous factors አሉ።
ሀያት ሆስፒታል ሜዲካል ኮሌጅ፣ ጤና ካለ ሁሉም አለ። ላለፉት በርካታ ዓመታት በጥራት ሲያገለግላችሁ የምታውቁት ሆስፒታላችን አሁን ደግሞ በአዲስ management ዘመኑን በዋጁ የሕክምና ቴክኖሎጂዎችና በሙያቸው አንቱታን ባተረፉ ስፔሻሊስት ሐኪሞች በአዲስ መልክ ተደራጅቶ የእናንተን ጤና ለመጠበቅ በትጋት እየሰራ ነው። ለውስጥ ደዌ፣ ለማህፀንና ጽንስ፣ ለህፃናት ሕክምና፣ ለጥርስ ሕክምና፣ ለሽንት ቧንቧ፣ ለአንጎልና ህብለሰረሰር፣ ለልዩ ልዩ ቀዶ ሕክምናዎች፣ ለኩላሊት እጥበትና ለጽኑ ህሙማን ሕክምና ሀያት፣ እንዲሁም የ medical ሙሉ ምርመራና ለድርጅቶች የዱቤ ሕክምና አገልግሎት ከተሟላ የ24 ሰዓት የላብራቶሪ፣ የፋርማሲና የአምቡላንስ አገልግሎት ጋር ይምጡ። ህመሞን በሚያስረሳ ትህትና ተስተናግደው በውብና ጽዱ የመኝታ ክፍሎቻችን የላቀ ሕክምና አግኝተው በጤና ይመለሳሉ። የተሻለ የሕክምና አገልግሎት ለተሻለ ጤናማ ህይወት፣ ሀያት ሆስፒታል ሜዲካል ኮሌጅ።